ሰላም ጤና ይስጥልኝ። ውድና የተከበራችሁ የቃና አርሴማ ቤተሰቦች ሰላማችሁ ይብዛልኝ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዴት እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ክብር ምስጋና ይድረሰው ለመድኃኔዓለም። እንዴት እንዴት አላችሁ? እግዚአብሔር አምላክ ሀገራችንን ሰላም ያደርግልን፣ ፍቅራችንን አንድነታችንን ይመልስልን እያልኩኝ ዛሬ እንግዲህ ያው ዳቦ ጸበል ጻድቅ ልጋግር ብዬ ለምን ለእናንተ እንደተጋገርኩትኝ አላሳያችሁም ብዬ ወደ እናንተ ብቅ ብያለሁ። እሱ ምንድን ነው በጣም ቀለል ያለና አሰራር ነው። እውነት ለመናገር እንደዚህ ያምራል ብዬ ራሱ አልጠበቅኩም። በጣም የሚያምር ዳቦ ነው የሆነው። በጣም ደስ የሚል ዳቦ እንዴት ብዬ ልንገራችሁ፣ በጣም ደስ የሚል ማለት ነው እውነት። እንግዲህ ያው ሳቦካ አላሳያችሁም፣ አልተመቸኝም። ያው እንግዲህ ይቅርታ እያደረጋችሁልኝ ማለት ነው። በስልክ መቅረጥ በጣም ከባድ ነው። ያው ይዛችሁ ነው በእጃችሁ የምትቀርጡት። በዛ ላይ ስታስቀምጡት ደግሞ ብዙም አይመችም፣ ብቻ አይመችም። ሊጥ እያወካችሁ እንደዚህ ስልክ ማስተካከል ይከብዳልና ሊጡን ካቦካው በኋላ ነው እንግዲህ ዳቦዬን አብኩቼ ነው እስንዬ ላይ እያረኩ ነው ያሳየኋችሁ ማለት ነው። እሱ ምንድን ነው እንግዲህ ያው እኔ በ3 ሰዓት ውስጥ ነው እንግዲህ አብኩቼ የጋገርኩት ማለት ነው። እንግዲህ 2 ማንኪያ ካሜራ ጨምሬያለሁ። 2 ማንኪያ baking powder ጨምሬያለሁ። ዘይት ደግሞ እንደ ፍላጎታችሁ ነው። እኔ አንድ ብርጭቆ ጨምሬያለሁ፣ በሻይ ብርጭቆ። ያ ኢትዮጵያ ላይ ታውቃላችሁ የሻይ ብርጭቆዋን ማለት ነው፣ በሷ ማለት ነው። ስኳርም እንደዛው አንድ የሻይ ብርጭቆ ጨምሬያለሁ። በነገራችን ላይ ስኳር ብዙ አያስፈልግም ዳቦ ላይ ግን እኔ ደግሞ ያው ብዙ ጊዜ እንደምነግራችሁ ያው እኔ ያለሁባቸው ቤት ልጆች ስኳር ከሌለው ስለማይበሉ እኔ ደግሞ ጋግሬ ብቻዬን እንድትበላለሁ። በዛ ላይ ያንን ግዴታ መቅመስ አለባቸው ልጆቹ። እነሱ በጣም ነው የሚወዱት እኔ የምሰራውን ማለት ነው። ስለዚህ ለእነሱ ስል ስኳር እጨምርበታለሁ እና በጣም ነው የሚጣፍጠው እውነት ለመናገር ማለት ነው። እና ስኳር አንድ ብርጭቆ አረግበታለሁ በሻይ ብርጭቆ ማለት ነው። ዶቄት ደግሞ እንግዲህ እንደ ፍላጎታችሁ ነው የምታደርጉት። እኔ 1 ኪሎ ከግማሽ ነው የጨመርኩት። ይሄ አሁን የምታዩት ዳቦ አሁን የምጋግረው ዳቦ 1 ኪሎ ከግማሽ ጨምሬበታለሁ ማለት ነው። በነገራችን ላይ ሲያልቅ ታውታላችሁ። ትልቅ ዳቦ ነው፣ በጣም ደስ የሚል ዳቦ እመቤቴን እንዴት እንደሚያምር ማለት ነው። የቀመሱት ጓደኞቼ ራሱ በጣም ይጣፍጣል ነው ያሉኝ ማለት ነው። ይዤ ሄጄ ያው እኔ ብዙ ጊዜ ዳቦ ስጋግር ቆርሼ ለልጆቹ አስቀምጣለሁ ልጆቹ ቤት፣ ከዛ ይዤው ነው የሚሄደው ቤተ ክርስቲያን ማለት ነው። እና ጓደኞች እንግዲህ ያቦካሁት በዚህ ነው። ብዙም እንትን የሚከብድ አይደለም። ካቦካሁት በኋላ ደግሞ 3 ሰዓት ነው ያቆየሁትኝ። በዚህ ሀገር አቆጣጠር 7 ሰዓት ላይ ያቦካሁትኝ 10 ሰዓት ላይ ጋገርኩት ማለት ነው። እና በጣም የሚያምር ዳቦ እውነት። ግን ያው እየቆራረጣችሁ ስኒ ላይ ታስቀምጡታላችሁ። ልክ አምባሻ እንደምትጋግሩ አድርጋችሁ ቁርጥ ቁርጥ እያደረጋችሁ ሊጡን ልክ ቦምቦሊኖ አሁን ሰዎች ሲጋግሩ አይታችሁ ከሆነ እንደዛ እንደዛ እያረኩ ነው ስንዬ ላይ ያረኩት ማለት ነው። ከዛ በራሱ ኩፍ ሲል ወደ ላይ ይገጥማል። ከዛ ስትቆርሱት በጣም ነው የሚያምረው። ራሱ ራሱ ይቆረሳል። እናንተ ሳትቆርሱት እንደዚህ እያልቦለቦላችሁ በእጃችሁ ስንዬ ላይ ታረጋችሁት ልክ ሲበስል ብዙም ቁረሱኝ ብሎ አያስቸግራችሁም። እንደዚህ ክፍል ስታረጉት ራሱ ይከፈላል፣ ይቆረሳል ማለት ነው። እና ይሄን ይመስላል ውድ ቤተሰቦቼ። በቀላሉ እንደዚህ ጋግራችሁ መብላት ትችላላችሁ። በተለይ እንጀራ የማታገኙ ልጆች የእውነት ነው የምላችሁ። እኔ አሁን خبز ከተውኩ በጣም ቆይቻለሁ። የእነሱን خبز መብላት ካቆምኩ ቆይቻለሁ። ያኔ ዳቦ ጋግራለሁ፣ እንደዚህ ቆራርሳለሁኝ። በቃ ከፈለኩም ፉል እሰራለሁ ከጎን ሽሮም ከሰራው በሽሮ በጣም ነው የሚጣፍጠው። በቃ እንደዚህ እያደረጋችሁ መብላት። እኔ እውነት ለመናገር ከአረብ ሀገር ምግብ ማለት ነው ምን ጠላሽ ብትሉኝ እንደው خبز፣ ሩዝ፣ እንደው ፓስታ የሚባሉ ነገሮች እንዴት እንደጠላው ማለት ነው። እውነት ይቅር ይበለኝና ማለት ነው በጣም አስጠልቶኛል።
እና በቃ ዳቦ ጋግራለሁ። ቤተሰቦች ደግሞ ደስ የሚሉት ነገር የምትሰሩትን ነገር ይበላሉ እና ለመስራት ማትሳቀቁ ማለት ነው። ደስ የሚሉ ቤተሰቦች ናቸው። እውነት ለመናገር እኔ አረብ ሀገር የመጀመሪያ ጊዜ መልካም ሰው ሲገጥመኝ ማለት ነው። እውነት በቃ እኔ እንጃ ከዚህ በፊት የነበርኩባትም ደህና ነበረች፣ ግን ደግሞ የአሁኖቹ ደግሞ ለየት ያሉ ናቸው። እመቤቴን በጣም ጥሩ ሰዎች ነው። ምንም የሚያጨናንቀኝ ነገር የለም፣ እግዚአብሔር ይመስገን። መጀመሪያ ላይ ስትፈተኑ በኋላ ላይ መልካም ነገር ይገጥማችኋል። እኔ መጀመሪያ ሀብዬ የመጣሁባት በጣም ያኔ ከመጥፎ ልበላችሁ የመጥፎ ጥግ ነበረች ማለት ነው። ከመጥፎዎቹ የመጥፎ ጥግ ታውቃላችሁ። በጣም መጥፎ ሰው ነበረች። በስመ አብ ወወልድ ቅዱስ ራሴን ሁሉ ያመኛል ስለሷ ሳስብና እግዚአብሔር ይመስገን ሁሉም አለፈ እና በአሁኑ ሰዓት ሳስበው ግርም ይለኛል። ማርያምን ለካ የሰው ልጅ ተታገሰ ብዙ ነገር ይገኛል። መታገስ ዋጋ አለው እውነት። ከዛ ቤት ወጥቼ ይህን ቤት ሳገኝ በጣም ገረመኝ። ማለት እንጃ ለሰው ልጅ ያላቸው ክብር በቃ እኔ እንጃ እንደ ሰራተኛ እንኳን ራሱ አያዋችሁም። የሆነ ነገር ሲያዝዙ ራሱ ምንድን ነው የምትፈልጊው? እኔ እንጃ እነዚህ ሰዎች በጣም ይገርማሉ። አሁን ያለሁባቸው ሰዎች ማለት ነው። እኔ እነሱን ሳላመሰግን ማለፍ አልፈልግም። ባላመሰግን ራሱ እኔ ግፍ ነው የሚሆንብኝ ማለት ነው። በጣም መልካም ሰዎች እውነት እግዚአብሔርን ማዳሜ ማለት ልክ እንደ እህቴ ናት ማለት ነው። እውነት ደስ የምትል ፈታ ያለች ምናምን የሆነ ነገር ሁናችሁ እንኳን በፊታችሁ ታውቃለች ማለት ነው። እና እግዚአብሔር ይመስገን ስለ ሁሉም ነገር። ይሄ እንግዲህ የፈጣሪ ስራ ነው። ለሁላችሁም መልእክት የማስቀምጠው በቃ ታገሱ። መታገስ ዋጋ አለው። እውነት መታገስ ዋጋ አለው። ታገሱ። ቶሎ ብላችሁ ለውሳኔ አትቸኩሉ። መጥፎ ቤት ሲገጥማችሁ ቶሎ ብላችሁ ለውሳኔ አትቸኩሉ። ስታገሱ መልካም ነገር ይገጥማችኋል። እውነት። እና እንግዲህ ዳቦችን ይኸው እንደምታዩት በጣም ደስ የሚል ዳቦ ነው። ሌላ ውስጥ ገባሁባችሁ አይደለም? እና እንግዲህ ለምታበረታቱ ደግሞ አይዞሽ ለምትሉኝ ጓደኞቼ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አሁንም ብርታታችሁ አይለይኝ። እውነት ለመናገር በዚህ በዩቱብ ብዙ መልካም ጓደኞችን አፍርቼበታለሁ። ወደፊትም ደግሞ በጣም ለእህትማማቾች ሆነን እንድንዘልቅ የሚያስደርግ ነገር ነው ያለው ማለት ነው። በብዛት ጓደኞቼ በዩቱብ የተዋወቅኳቸው ጓደኞቼ በቃ እንደ እህትማማቾች ነን ማለት ትችላላችሁ። እውነት አንዱ ቪዲዮ ካለቀቀ አንዱ ራሱ ቅር ቅር ነው የሚለው ካልተገናኘን እውነት። እና እግዚአብሔር ፍቅሩን ማስተዋልን ያድለን። ሀገራችንን ቅድስት ሀገራችንን ሰላም አንድነት ያደርግልን። ለእናት ሀገራችን በሰላም ያብቃን። ስለነበረን ቆይታ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ እየተመኘሁላችሁ እሰናበታችኋለሁ።